الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، يقول الله عز وجل في كتابه الكريم: زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة والأنعام والحرث. الآية. الله سبحانه وتعالى በእነዚህ የቁርአን ወይም ደግሞ በዚህ የቁርአን አንቀጽ ላይ ምን ይላል? ዙይነ ሊናሲ ሑቡ ሸሃዋት፣ ለሰው ልጆች ስሜታቸውን እንዲወዱ ስሜታቸውን እንዲከተሉ ይሄ ነገር ተጋጌጠላቸው ይላል። ምን ኒሳ የጀመረው ምን ኒሳ ከሴቶች፣ ወልበኒን ከልጆች፣ ወልቀናጢር አልሙቀንጠራ እጅግ በጣም ብዙ የሆነ ገንዘብ፣ ምን الذهب والفضة ወርቅን ይመስል እንደዚሁም ደግሞ ብርን፣ والقناطير المقنطرة من الذهب والفضة والخيل المسومة እንደዚሁም ደግሞ የሚጋለቡ የሆኑ ለማዳ የሆኑ ፈረሶች፣ والأنعام والحرث እንደዚሁም ደግሞ ምን الأنعام ከግመል፣ በሬ፣ ላም፣ ፍየል፣ በግ የመሳሰሉት፣ والحرث መዛሪዖችን ይመስል የሚዘሩበት ነገር። አልሙሂም አላህ Subhanahu Wa Ta'ala የሰው ልጆች የሚወዷቸውን የሆኑ ነገሮችን ለማመላከት በስም እየጠቀሰ ለማመላከት ያኔ አመላክቷል ማለት ነው በዚህ የቁርአን አንቀጽ ላይ። እናም በሻሂዱ ከዚህ የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala አንድ ብሎ የጀመረበት ነገር ቢኖር ምንድነው? ዙይነ ሊናሲ ሑቡ ሸሃዋት ሚን ኒሳ። አንድ ብሎ የጀመረው ነገር ቢኖር ምንድነው? ሴቶችን ነው። ለወንድ ልጅ ፈታኝ የሆኑ አካሎች ቢኖሩ በዚች ምድር ላይ ከሴት በላይ ወንዶችን ፈታኝ የሆኑ ነገሮች የሉም። ሴቶች ናቸው የሚፈትኑት። ከዛ በኋላ አላህ Subhanahu Wa Ta'ala ቀጥሎ ከሴት በኋላ ያለውን ፊትና ሲገልጽ ዱንያ እንደሆነች አስቀመጠ። ከዱንያም ወደ ሰው ልጆች በጣም ቅርብ የሆኑ ጉዳዮችን አይ የሚወዷቸውን የሆኑ ነጥቦችን አላህ Subhanahu Wa Ta'ala ጠቀሰ። ሑቡ ሸህዋት من النساء። ከዛስ ከኒሳ በኋላ والبنين والقناطير المقنطرة من الذهب والفضة والخيل المسومة والأنعام والحرث። እነዚህ ነገሮች ናቸው የሰው ልጆችን እስትማል የሚያደርጓቸው፣ እንዲዘነበሉ እንዲወዱ የሚያደርጓቸው ነገራቶች ቢኖሩ እነዚህ ነገራቶች ናቸው። ሌሎችም የዱንያ ዘርፎች ቢኖሩ የሰው ልጆችን የሚያታልሉ የሆኑ ነገር ግን ከምንም በላይ የሰው ልጆችን ፍትና ላይ የሚጥሉት ሴቶች እንደሆኑ አላህ Subhanahu Wa Ta'ala በዚህ የቁርአን አንቀጽ ላይ ገልጸዋል። ኢማም አልቁርጡቢ ተፍሲራቸው ላይ እንደዚሁም ደግሞ አልሐፊዝ ኢብን ሐጀር ፈትሕ አልባሪ ላይ ይጠቅሳሉ የሴቶች ፍትና ከምንም በላይ እንደሆነ፣ እንደዚሁም ደግሞ የእነሱም ፍትና ከባድ ስለሆነ ነው አላህ Subhanahu Wa Ta'ala ቁርአን ላይ እነሱን ያስቀደመው ይላሉ الإمام القرطبي وهكذا الإمام حافظ بن حجر رحمه الله تعالى في فتح الباري። ሌሎችም ሙፈሲሮች ይህን ነገር ይደግፋሉ። እና ሴቶች በጣም ፈታኝ የሆኑ ነገሮች ናቸው።
جاء في الصحيحين من حديث أبي سعيد الخدري أن النبي صلى الله عليه وسلم قال: ما رأيت أضر من النساء، ما رأيت من ناقصات عقل ودين هي أضر من الرجال، هي أضر على الرجال من النساء. ከሴቶች የበለጠ አይ ዲናቸው ናቅስ ጎደሎ ሆነው አቅላቸው ጎደሎ ሆነው ሲያበቃ ከነሱ የበለጠ ወንዶች ላይ ጉዳት አድራሽን የሆነ አካልን አላውቅም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። በጣም ጉዳት ያደርሳሉ ወንዶች ላይ፣ ቢማዕና ለፊትና ይዳርጓቸዋል ማለት ነው። ይቺ ሴት የለበሰች እንኳን ብትሆን፣ ሙሉ አካሏን የሸፈነች ሂጃብን የለበሰች እንኳን ብትሆን፣ አንድ ወንድ የእሷን አኳኋን፣ አለባበሷን፣ አካሄዷን፣ ቁመቷን፣ ውፍረቷን፣ ቅጥነቷን የሚመለከት ከሆነ፣ ሙሉ በሙሉ ለእሷ ትኩረት የሚሰጥ ከሆነ ፊትና ላይ ይወድቃል። ይህ ነገር ጎጂ ይሆናል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ፈተና አድርጓቸዋል። ስለዚህ እነሱ ደግሞ ምን ሊሆኑ አይገባቸውም? ለፈተና በር ሊሆኑ አይገባቸውም። በመገላለጥ፣ ሽቶን በመቀባት፣ የሚያምር ልብስን በመልበስ ምን ሊሆኑ አይገባቸውም? ፈተና ሊሆኑ አይገባቸውም። وقد قال النبي صلى الله عليه وسلم كما في حديث عائشة، حديث أم سلمة أو أسماء رضي الله تعالى عنها في قصة الخسوف، قال النبي صلى الله عليه وسلم: اطلعت على الجنة فرأيت أكثر أهلها المساكين، واطلعت على النار وأصحاب الجد محبوسون، واطلعت على النار فإذا أكثر أهلها النساء አሉ። ጀነት ላይ ብቅ አልኩኝ፣ ጀነትን አየሁኝ። ያየሁት አብዛኛው ነዋሪዎች፣ አብዛኛዎቹ የጀነት ነዋሪዎች ወይም ደግሞ ሳክኖች አሉ ነቢያችን ሰለላሁ ዐለይሂ ወሰለም ምስኪኖች ናቸው አሉ። ምስኪኖች ናቸው። ወረአይቱ النار فرأيت أكثر أهلها النساء። ጀሃነምን ስመለከት ደግሞ አብዛኞቹ ሴቶች ሆነው አገኘኋቸው አሉ። በሌላው ሐዲስ ላይ ደግሞ واطلعت على الجنة فإذا أقل ساكنها النساء። ጀነትን ተመለከትኩኝ፣ በጣም ትንሽ ሆነው ያገኘኋቸው ጀነት ላይ ካሉ ኸልቆች ውስጥ ሴቶችን በጣም አናሳ ሆነው አገኘኋቸው ይላሉ። ዑለማዎች ይህንን ሐዲስ ሸርሕ ሲያደርጉት ምን ይላሉ? ጅምር ላይ ከጅምሩ እሳት ሳይነካቸው ሷሊሆች ሆነው ደጋግ ባሪያቶች ሆነው ጀነት የሚገቡት ትንሽ ናቸው። እነዛ ፋሲቅ የሆኑ ሙስሊሞች ጀዛቸውን ጀሃነም ላይ ገብተው ጀዛቸውን ተከፍለው እስከሚወጡ ድረስ ያለውን ሁኔታ ነው ነቢያችን ሰለላሁ ዐለይሂ ወሰለም የገለጡት ይላሉ ማለት ነው። ስለዚህ ሴት እህቶቻችን፣ ሙስሊም የሆኑ ሴት እህቶቻችን፣ እናቶቻችን፣ ልጆቻችን ጥንቃቄ ሊያደርጉ ግድ ይላል። አልመስአለቱ መስአለት ናር። ወላህ ስብሓነሁ ወተዓላ ያንን አስፈሪ የሆነ እሳትን መጠንቀቅ እንዳለብን አላህ ስብሓነሁ ወተዓላ በቁርአኑ ገልጾልናል። ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናር ወቁዱሃ الناس والحጃር ላ ኢላሃ ኢለላህ። እናንተ ያመናችሁ ሰዎች ሆይ ይላል አላህ ስብሓነሁ ወተዓላ፣ ያመናችሁ ባሪያዎች ሆይ ቁ አንፉሰኩም ወአህሊኩም ናራ፣ ራሳችሁንም ቤተሰቦቻችሁንም ከእሳት ጠብቁ። ያቺ የሆነች ወቁዱሃ الناس والحጃራ ማቀጣጣያዋ ድንጋይና የሰው ልጆች የሆነችውን እሳትን ፍሯት ይላል። ስለዚህ ጥንቃቄ ልናደርግ ይገባናል። ማዳመ አነ المسألة جد وفي الحديث قال أصحاب الجد محبوسون። ሐዲሱ ላይ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? እነዛ ሀብታሞች ታግደዋል ይላል። ሀብታሞች ረጅም ሂሳብ ስለሚጠብቃቸው ታግደው አየኋቸው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እናም በአሁኑ ሰዓት እንደምታውቁ ሴቶች ፈትናቸው በዝቶ ተገላልጠው ከፊል ለብሰው ከፊል ተገላልጠው ሙሉ በሙሉ ተገላልጠው የሚሄዱ አሉ። ዒያዘን ቢላህ ለብሰዋል እንዳይባል አልለበሱም፣ አልለበሱም እንዳይባል የለበሱ ናቸው። እና ሴቶች ሁሉም እንዳቅሙ ዳዕዋ ሊያረግ ከተቻለ ኩፋሩንም ዳዕዋ ማድረግ፣ ካልተቻለ ደግሞ እህቶቻችን እንዳይኮበልሉብን እና እንዳይሄዱብን ዳዕዋ ልናረግ ይገባናል። ተበሩጅ እንዳይኖር፣ ሴቶች ፊታቸውን ተገላልጠው ምን እንዳያረጉ፣ በዚህ አይነት ሁኔታ ለእንዲህ አይነት ነገሮች እንዳይከሰቱ ትልቅ የሆነ ጥረት ልናደርግ ይገባናል። ይህንንም ደግሞ ሊያደርጉ የሚችሉት ሴት እህቶቻችን ናቸው። እህቶቻችን፣ እናቶቻችን ይህንን ጥረት ካላደረጉ ያኒ እንደሚታወቀው ወንዶች ሴቶች ዘንድ ደርሰው ይህን ነገር ሊያደርጉ አይችሉም። የሴቶችን ምስጢር የሚያውቁት ሴቶች ናቸው። አኽላቃቸውን ጠባያቸውን የሚያውቁት እነሱ ናቸው። ኹልጣ ያለው በመካከላቸው ነው። አማ ወንዶች አምዮች ካልሆኑ በስተቀር ከሴቶች ኹልጣ አይኖር። ያኒ እርስ በራሳቸው ምን አይሉ፣ ያኒ ተደባልቀው አይኖሩም። በዚህም ሰዓት ያኒ አዋሞች ናቸው ወንዶችን ምን የሚያደርጓቸው፣ ያኒ አዋሞች ናቸው ሴቶችን የሚገላለጡት። ከአዋሞች ደግሞ ዳዕዋ አይጠበቅም። እና ሴት እህቶቻችን ጥረት ልታደርጉ ልትለፉ ይገባቸዋል እያልኩኝ ምክር እሰጣለሁኝ። በዚህ አጋጣሚ ማለት የምፈልገው አሁን የጀመርነው መውዱዕ በተወሰነ መልኩ ማለት የምፈልገው ነገር አለ። ይህም እንደ ዋና ርዕስ አድርጌ የምጠቅሰው ነገር ቢኖር وفتنة النساء الذي ونحن فيه. جاء في الصحيحين من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وعلى آله وسلم قال: صنفان من أهل النار، صنفان من أمتي أو صنفان من أمتي من أهل النار، صنفان من أهل النار لم أرهما. ሁለት አካሎች ከህዝቦቼ ይላሉ እኔ ያላየኋቸው ያልተመለከትኳቸው የሆኑ ይላሉ፣ በእሳቸው ዘመን ያልነበሩ ነገር ግን ወደፊት የሚመጡ የሆኑ አካሎች ናቸው ይላሉ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም። ቀውሙን መዐሁም ሲያጡን ከአዝናብ አልበቀር የድሪቡነ ቢሂ አናስ። ሰዎች ናቸው ምን ያላቸው አለንጋ መግረፊያ ያላቸው የሆኑ ምን የሚያደርጉበት ልክ እንደ በሬ ጭራ ነው ይላሉ። ማንን የሚመቱበት? ሰዎችን ይገርፋሉ። አይ ባለስልጣኖች ማለት ነው። ሰዎችን አሰቃይ የሆኑ ባለስልጣኖች እንደሚመጡ ነቢያችን ሰለላሁ ዐለይሂ ወሰለም ይጠቁማሉ። ወስንፉን አኸር ኒሳኡን ማኢላቱን ሙሚላት ከአነ ሩኡሰሁነ ከአስኒመት አልቡኽት አልማኢል። ያኒ ሴቶች አሉ ካሲያቱን ዓሪያት ማኢላቱን ሙሚላት ሴቶች ናቸው። ካሲያት ዓሪያት ለብሰዋል፣ ተገላልጠዋል አሉ። ሰየቲና المعنى مائلات مميلات كأن رؤوسهن كأصنمة البخت ይላሉ። وفي بعض الروايات كأصنمة الجمال። በዚህ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እኔ ሁለት አይነት አካሎችን አልደረስኩባቸውም አላየኋቸውም አሉ። ወደፊት ግን የሚመጡ ናቸው። ከነዛም ውስጥ እንደ ሻሂድ አድርገን የምንወስደው እነማን ናቸው ከተባለ ሴቶች ካሲያቱን ዓሪያት የለበሱ የተገላለጡ። ዑለማዎች ይህን ነገር ሸርሕ ሲያደርጉት ቀዲም ዘማን በዚህ ነገር ላይ ሳይደርሱ አሁን እኛ ያለንበትን ህይወት ሳያዩትና ሳይቀምሱት በፊት የነበሩ ትልልቅ የሆኑ ዑለማዎች ምን ይላሉ? እነዚህ ሴቶች የለበሱ ናቸው፣ የውስጥ አካላቸውን ማሳየት የሚያሳይ የሆነ የውስጥ አካላቸውን ሀፍረተ ገላቸውን መታየት የሌለበት አውራቸውን የሚያሳይ የሆነ ልብስ ለብሰው የሚሄዱ ናቸው አሉ። ሱብሃንአላህ። ፈከአነሁም እነዚህ ትልልቅ ዑለማዎች በዚህን ሰዓት በዛን ሰዓት በዚህ በእኛ ባለንበት ሰዓት የነበሩ ይመስላል። ይህንን ካሉ ዑለማዎች ውስጥ ያኒ ስድስተኛው ክፍለ ዘመን ላይ የነበሩ ታላቁ ኢማም አልኢማም አነወዊ ረሒመሁላሁ ተዓላ፣ ሌሎችም ዑለማዎች እንደዚሁ ጠቅሰዋል። ወሀከዛ ሌሎች ደግሞ ዑለማዎች ምን አሉ? ሁለት አይነት ልብስ የለበሱ ከፊል አካላቸውን የሸፈኑ ከፊሉን የተገላለጡ። ተመልከቱ፣ በአሁን ሰዓት ያሉ ሴቶችን ተመልከቱ። ከላይ እስከ እምብርቷ ድረስ ትለብሳለች። ከእምብርቷ በታች እስከ ሀፍረተ ገላዋ ድረስ ክፍት ነው። ከዛ በኋላ ደግሞ ከጉልበቷ በላይ እስካለው ድረስ ተሸፍነዋለች። ከዛ ውጭ ያለው ደረቷ ክፍት በል ያኒ አሳፋሪ የሆነ ሐታ ጡቷን ሁላ ገላልጣ ትሄዳለች። ወላሂ ምን አይነት ዘመን ላይ ነው የደረስነው? ያኒ እንዲህ ዘመን የቁርብ ቅያማ ዘመን እንደሆነ ራሱ በሌላ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እንዳመላከቱት ናቸው። ያእቲ ዘማን የቅሉ ሪጃል ወየክሱሩ ኒሳ፣ ዘመን ይመጣል ሴቶች በጣም አናሳ ይሆኑ፣ ወንዶች አናሳ ይሆናሉ፣ ሴቶቹ ደግሞ በጣም ይበዛሉ። ሐታ የኩነ አረጁሉ ልዋሒድ አንድ ሰው እስኪሆን ድረስ ያኒ ቢከፋፈሉ ማለት ነው። ሴቶች ለወንዶች ቢከፋፈሉ ሐታ የኩኑ ረጁሉ القيم أو قال حتى يكون القيم ل50 امرأة وفي بعض الروايات ل48 امرأة ለ50 ሴት يعني 50 ሴት ለአንድ ወንድ የሚደርሱ ያህል ደረጃ ላይ ይደርሳሉ ይላሉ። መንገድ ላይ የሚያጣቡት በአሁኑ ዘመን የእጁጅ ማእጁጅ አፍወን ባጃጆችና ሴቶች ናቸው። የትም ከተማ ሂድ፣ በተለይ አናሳ የሆኑ ከተሞች ላይ ቢካሄድ ባጃጆችና ሴቶች ናቸው ከተማን የሚያጣበቡት። ሐታ ከተማ የሚገቡ ወንዶች የሉም ወይ እስኪባል ድረስ፣ ከተማ ውስጥ ድሮ የነበሩ ታክሲዎች የሉም እስኪባል ድረስ ባጃጆች ታክሲዎችን አስወጧቸው ከከተማ፣ ወንዶች ሴቶች ደግሞ ወንዶችን አስወጧቸው። ያ ዘንቢላ ነጋዴዎቹ እነሱ ያኒ አኺሩ ዘማን ወላሂ ነገሮች የተገላብጦች ሆኑ። የተገላብጦች ወንዶች ወደ ቤት፣ ሴቶች ጎረቤት። ሱብሃንአላህ፣ ወንዶች ወደ ቤት፣ ሴቶች ጎረቤት፣ ሴቶች ወደ ውጭ። ያኔ ጎረቤት ወጣ ብላ ሱቅም ተቀጥራ ትሰራለች፣ ምናምን ቤት ትሰራለች። ወንዱ የት ነው? ቤት ውስጥ ይጠብቃታል። ሐስቡነላህ ወኒዕመል ወኪል። መንገድ ያጣብባሉ። ያለንበት ዘመን በላ የሆነ ዘመን ላይ ነው ያለነው። በጣም ፊትናው የበዛበት ዘመን ላይ ደርሰናል። ዘመኑ በላ ነው አንልም፣ በላ የበዛበት ዘመን ላይ ደርሰናል። ዒያዘን ቢላህ ወንዶች አይደሉ ሴቶች በሴቶች የሚያፍሩበት ዘመን ላይ ያኒ አፊፍ የሆነች ሴት ለብሳ የምትሄድ የሆነች ሴት ሌላኛዋን ሴት እያየች የምታፍርበት እሷ የተገላለጠች እስኪመስላት ድረስ ሊአነሃ مثلها እሷኑ ስለምትመስል ያቺ ማንነቷን አጋልጣ ስትሄድ ዓፊፏ ያኔ እንደዚሁም ደግሞ አላህን ፈሪ የሆነችው አካል ያችን ስትመለከት በጣም ተደናግጣ በጣም ፈርታ ተሳቃ ትኖራለች ማለት ነው። ዒያዘን ቢላህ። صنفان من أمتي لم أرهما ተመልከቱ፣ ማኢላቱን ሙሚላት፣ ማኢላት ለራሳቸው የተዘነበሉ የሆነ ሲሄዱ አካሄዳቸው እማ ወልጋዳናት ሸፋፋናት እንዳይሏት አይደለችም። ነገር ግን ተጥቢቀን ሊቀውል ነቢ ሰለላሁ ዐለይሂ ወሰለም ዘንበል ዘንበል እያለች ወንዶች እንዲመለከቷት አካሄዷን አካሆኗን እንዲመለከቷት የምታደርግ የሆነች ናት። በማና ባካሄዷ ማኢላት ለራሳቸው የተዘነበሉ ወደ ሸህዋ ባካሄዳቸው ወደ መጥፎ ነገር ወደ እንሕራፍ ያዘነበሉ፣ ሙሚላት ገይረሁን ሌላውንም አካል ደግሞ ሰዎችን የሚያዘነብሉ ወንዶችን ወደ እነሱ እንዲዘነብሉ ከጣዓ ወደ ማዕስያ ከኸይር ነገር ወደ ሸር ነገር እንዲዘነበሉ አድራጊ የሆኑ አካሎች ናቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከአነ ሩኡሰሁነ ከአስኒመቲል ቡኽት ጭንቅላታቸው ወይም ደግሞ ጸጉራቸው ልክ እንደ ግመል ሻኛ የሆነ ያመዘነ ማለት ነው። ሻኛ የሚባለው እዚህ ላይ ልክ እንደዛ ዘንበል ያለ ወይም ደግሞ የቆመ የግመል ሻኛ ያዘነበለ አይደለም፣ የቆመ ነው። ጸጉራቸውን ምንድነው የሚያደርጉ ሴቶች? የዘመኑ ሴቶች ወደ ታች አልረዝም ካለ ወደ ላይ ሰብሰብ አድርገው እጥፍ አድርገው እላይዋ ላይ ጭንቅላቷ ላይ አነስተኛ ጎጆ ቤት የተሰራባት አስመስላው ትወጣለች። ዒያዘን ቢላህ። ይህ ነገር هذا من علامات نساء الكافرات وتشبه بهن وهكذا نساء الفاسقات الكاسيات العاريات اللاتي ذكرهن النبي صلى الله عليه وسلم። ይህ አሰራር የጸጉር አያያዝ ሙስሊም ለሆነ ሴት አይቻልላትም። ህፃን ልጅ እንኳን ብትሆን ቤቷ እንኳን ብትሆን ያን አርጋ እንኳን ባትወጣ ያን እንድታደርግ አይፈቀድላትም። ጥንቃቄ ሊያደርጉ ሴት እህቶቻችን ጥንቃቄ ሊያደርጉ ይገባቸዋል። እናም ከዚህ ፊትና ማምለጥ የሚቻልባቸው የሆኑ መሳኢሎች አሉ፣ ወሳኢሎች አሉ። እንደዚሁም ደግሞ መዳኺል ፊተን አለ። ያንን በመጠንቀቅ ምን ልናደርግ ግድ ይለናል? ልንጠነቀቅና ከመጥፎ ነገር ልንጠበቅ እንችላለን። ለምሳሌ መዳኺል ፊተንን ብንመለከት በዛው ነው የጀመርነው። ኢብኑል ቀይም ረሒመሁላሁ ተዓላ የጠቀሳቸው መዳኺሎች አሉ። قال رحمه الله تعالى مداخل النظر أربعة، أو في معنى كلامه، وهي قال النظر، النظرة تتبع الخطرة، والخطرة تتبع الخطوة، والخطوة تتبع اللفظة. شوف مداخل أن الشر أربعة: نظرات، خطرات، خطوات، لفظات. አራት ነገሮች። እነዚህን አራት ፋይዳዎችን በደንብ አድርጋችሁ ያዟቸው። የመጀመሪያው النظرة። قال النبي صلى الله عليه وسلم لا تتبع النظرة النظرة، لا تتبع النظرة النظرة። መመልከትን መመልከት አታስከትል። ያኒ አንዴ ከተመለከትክ ሌላ የሆነ እይታን አታስከትል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለምን ከተባለ فإن الأولى لك والثانية ليست لك። የመጀመሪያው ላንተ ናት። አንተ መንገድህን ልታይ ቀና ስትል ሴት ትመለከታለህ። خلاص መንገድህ ላይ ያለው ድንጋይ ነው፣ ሾህ ነው፣ ሰው ነው፣ መኪና ነው፣ ግንብ ነው፣ ድንጋይ ነው። ያንን ለይተሃል። ከዛ በኋላ ማን ነበረች? ምን አይነት ሴት ናት? ወጣት ናት ወይስ አይደለች? ሙስሊም ናት ወይስ ካፍር? ጥቁር ናት ወይስ ቀይ? ይሄው ያንተ አይደለም። የመጀመሪያው እይታ መንገድ ለማየት የሰነዘርከው እይታ ያ ነገር በቂ ነው። ከዛ ቀጥሎ ያለው ያንተ አይደለም፣ ወንጀለኛ ትሆናለህ ማለት ነው። ላ ቱትቢዑ ነዝረቱ ነዝራ። ይህንን እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ይመክሩናል። ኢብኑል ቀይም ምን አለ? أول الخطوات هي النظرة، مداخل الشر هي النظرة፣ መመልከት ነው አለ። ከተመለከተ ምንስ ይገባል? قال تتبعها خطوة፣ ከዛ በኋላ ኸጥራ ምን ይከተለዋል? ከዛ በኋላ ያቺ የተመለከታት ሴት ቀልቡ ውስጥ ውል ትልበታለች፣ ቀልቡ ውስጥ ትቀመጣለች። በተለይ አላህን ማይፈራ ከሆነ ደጋግሞ የሚመለከት አካሄዷን፣ ቁመቷን፣ ሐረካዋን፣ ንግግሯን፣ ምኗን የሚከታተል ከሆነ እዛ ውስጡ ገብታ ትቀመጣለች። ከዛስ ተትሉሃ አልኹጥዋ፣ ከዛ በኋላ ጥረት ያደርጋል፣ እርምጃን ይጀምራል። ወዴት ሊሄድ? ወደ ተመለከታት ሴት። ጀምሩ ምንድነው? መመልከት። ከዛ ልብ ውስጥ ቀረች፣ ሰርጻ ትገባለች። ከዛ በኋላ እርምጃን ያስከትላል ወደ አሰበው ነገር፣ ወደ ተመለከተው ነገር ለመድረስ። ከዛስ በኋላ ቃለ ثم اللفظة፣ ከዛ ንግግር ይጀምራል። ምን ለማድረግ? ሐሳቡን ለመሙላትና ለማሳካት። وهذه خطوات الشر الأربعة مداخل الشر፣ እነዚህ አራት የሆኑ መዳኺል ሸሮች ናቸው። وهناك وسائل ከምን የምንሆንበት ከመጥፎ ነገር ነፃ ልንወጣበት የምንችልባቸው የተወሰኑ ወሳኢሎችን አንዳንድ ክታቦች ላይ ጠቅሼ ነበር። منها نستفيد بإذن الله جل وعلا. قال من وسائل النجاة من فتنة النساء. فإن قال قائل وما هي الإجراءات التي تحمي الرجل من فتنة النساء؟ አንድ ሰው ከሴቶች ፊትና ሊጠብቀው የሚችለው ነገሮች ምንድናቸው ከተባለ قال أولها غض البصر وقصر النظر። አይንን መሸፈን፣ አይንን መጨፈን፣ ላለመመልከት ጥረት ማድረግ ما لا يحل نظره. وهكذا قصر النظر እይታን ማሳጠር ነው። لا تتبع النظرة النظرة فإن لك الأولى وليست لك الآخرة. وعن جرير بن عبد الله رضي الله تعالى عنه قال سألت رسول الله صلى الله عليه وسلم عن نظرة الفجأة فأمرني أن أصرف بصري. جرير بن عبد الله رضي الله تعالى عنه ነቢያችን ሰለላሁ ዐለይሂ ወሰለም አንድ ጊዜ ድንገት ስለ ድንገት እይታ ጠይቄያቸው فأمرني رسول الله صلى الله عليه وسلم የአላህ መልእክተኛ አዘዙኝ አይኔን መጨፈን እንዳለብኝ፣ አይኔን መገደብ እንዳለብኝ አዘዙኝ ይላል። غض البصر هي أساس العلاج. غض البصر هي أساس العلاج የህክምና የመድኃኒት መሰረቱ ብሎ ማለት ይህ ነው። ምን ማድረግ ያኒ አለመመልከት ማለት ነው። لأن المسألة في أولها أهون የመጀመሪያውን ዒላጅ የመጀመሪያውን መታከም ያን ነገር ማቀብና ማገድ ያ ነገር ትልቅ የሆነ ነጥብ ነው። قال العلاء بن زياد لا تتبع بصرك رداء امرأة فإن النظرة تجعل في القلب شهوة። የሴቶችን ልብስ አታስከትል፣ አይንህን አታስከትል። ያንን ያደረግክ እንደሆነ የሴቶችን ልብስ እያየህ እሷን ትመለከታለህ፣ ከዛ በኋላ ቀልብህ ላይ ስሜትን ያደርግብሃል ይላል። نظر الرجل إلى محاسن المرأة سهم مسموم من سهام إبليس። ዑለማዎች ምን ይላሉ? የሰው እይታው ሴቶችን የሚመለከት ከሆነ ያ ነገር መርዛማ የሆነ ቀስትን ልቡ ላይ ያደርግበታል። ያም ደግሞ ከኢብሊስ የሆነ ምንድነው ቀስት والسهم المسموم إذا دخل السم ينتشر። ያ ደግሞ ልብ ላይ ከገባ ይሰራጫል። وإياكم والنظر فإنها تزرع في القلب الشهوة وكفى بها لصاحبها فتنة تزرع الشهوة في القلب። ስለዚህ አደራችሁን ይላሉ። ይሄ ነገር የሰው ልብ ላይ ስሜት ምንድነው መርዝን ያሰራጫል። ወንዶች ላይ መርዛማ የሆነ ምን ያደርጋል? ያኔ ቀስትን ይወረውርበታል፣ ይተክልበታል ይላሉ። እንደዚሁም ደግሞ الإيمان بالله جل وعلا والخوف من عقابه አላህ በአላህ ማመን፣ በመጨረሻው ቀን ማመን፣ እንደዚሁም ደግሞ አላህ Subhanahu Wa Ta'ala መፍራት የውመል ቂያማ ጥያቄ እንዳለበት ያን ነገር ማስቀደም፣ ይሄ ነገር ራሱ ከልካይ ከሆኑ ወሳኢሎች ውስጥ አንዱ ነው። ወይሄ ደግሞ أعظم من أعظم ما يكون አላህ Subhanahu Wa Ta'ala መፍራት لأنه يجعل الرجل بينه وبين عقاب الله جل وعلا وقاية ግርዶን ያደርጋል። አንድ ሰው አላህን የሚፈራ ከሆነ በሱና በአላህ Subhanahu Wa Ta'ala ቅጣት መካከል ምን ያደርጋል? ከልካይ የሆነ ግርዶን ያደርጋል። ይህ ትልቅ የሆነ ነገር ነው። ምን ማድረግ? አላህ Subhanahu Wa Ta'ala ማመን። ሸይኽ الإسلام ኢብን ተይሚያ ረሂመሁላሁ ተዓላ ምን ይላል? قال من أراد أن يحافظ على نور قلبه لا ينظر إلى غير محارمه። ምን ይላሉ ሸይኽ الإسلام ኢብን ተይሚያ ረሂመሁላሁ ተዓላ? معنى كلامه አንድ ሰው የቀልብ ኑሩን እንዲጠብቅለት እንደዚሁም ደግሞ የአይን ኑሩን እንዲጠብቅለት የፈለገ ሰው የማይፈቀድለትን አካል እንዳይመለከት ይላል ሸይኽ ኢብን ተይሚያ ረሂመሁላሁ ተዓላ። ወሀከዛ ያላገቡ ወንዶች ደግሞ ማግባት፣ ያላገቡ ሴቶች ሷልህ የሆነ ወንድ ከመጣ ብር የለውም፣ ዲናር የለውም፣ ድርሃም የለውም፣ መኪና የለውም፣ ቤት የለው፣ እንደዚሁ ነገዱ እንዲህ ነው እያሉ ሰለፊ የሆነ ሱኒ የሆነ ጣሊብ ዒልም አላህን የሚፈራ አካል ሲመጣ መመለስ የለባትም። ያ አላህን የሚፈራው አካል ከወደደሽ ምን አያደርግሽም? አሳምሮ ይዝሻል። ካልወደደሽ ደግሞ በመካከላችሁ ያለ መግባባት ካለ ደግሞ አይበደልሽም። ስለዚህ ሴትም እንደዚሁ ወንድም ሆነ ሴት ያኒ ፊትናን በራሳቸው ላይ ከፈሩ መጋባቱ ግድ ይላል። لقول النبي صلى الله عليه وسلم يا معشر الشباب من استطاع منكم الباءة فليتزوج فإنه له وجاء። ነቢያችን صلى الله عليه وسلم ከእናንተ እናንተ ወጣቶች ሆይ ከእናንተ ማግባት የቻለ ያግባ አሉ ነቢያችን صلى الله عليه وسلم። ይህ ነገር ለሱ ተከላካይ የሆነ ነገር ነው። ነቢያችን صلى الله عليه وسلم ሁለት መሰረታዊ ወደ ሆኑ ነገሮች ነው ወጣቶችን ያመላከቱት። فإن لم يستطع فبالصوم فعليه بالصوم አሉ። ሁለት ትልልቅ የሆኑ ነጥቦችን አመላክተዋል። መሰረታዊ የሆኑ ነጥቦችን አንደኛው አንድ ሰው ፍትና ላይ የሚወድቅ ከሆነ ከቻለ ማግባት እንዳለበት ይህ መሰረታዊ የሆነ ጉዳይ ነው። ይህ ነው መሰረታዊ የሆነ ጉዳይ ነው። ሌላውማ በዲል ነው። ሌላው የዛ ተተኪ የሆነ ጉዳይ ነው። فإن لم يستطع فعليه بالصوم ያን ካልቻለ ጾም መጾም አለበት። فعليه بالصوم መጾም አለበት ብለው ነቢያችን صلى الله عليه وسلم አመላክተዋል ማለት ነው። ማግባት ያቃተው ጾም መጾም አለበት። የታወቀ ነው። አንድ ሰው ይህንን ፊትናን ሽሽት ወይም ደግሞ የአላህ Subhanahu Wa Ta'ala ፊት ፈልጎ ጾምን በሚያበዛበት ሰዓት በሚጀምርበት ሰዓት ጅምር ላይ ስሜቱ ይበረታል። ጅምር ላይ ስሜቱ የበረታ ይሆናል። ሐታ ሲተኛ ራሱ ጀናባ መሆን ይበዛበታል።
ነገር ግን ያ ጅምር ላይ ነው። ጅምር ላይ ሰውነቱ እስኪዳከም ድረስ፣ ከዛ በኋላ ሰውነቱ ሲዳከምና ሲላመድ ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ነገር እውነት ሆኖ ያገኘዋል ማለት ነው። ሌላው ደግሞ من وسائل ماذا من وسائل الشر فتنة النساء وهكذا البعد عن رفقاء السوء መጥፎ የሆኑ ተቀማማጮችን ጓደኞችን ጓደኛ አድርገን ከመቀማመጥ መራቅ፣ ዲን የሌላቸው ሁሌ በተገናኙ ሰዓት ሴቷ ስለ ወንድ የምታወራ ወንዱ ስለ ሴት አውሪ የሆኑ ጓደኞችን መራቅ አለብን። ምክንያቱም እነዛ ሰዎች ሴቷ ሴቷን ትፈትናታለች፣ ወንዱ ወንዱን ይፈትነዋል። والنبي صلى الله عليه وسلم يقول: المرء على دين خليله فلينظر أحدكم إلى من يخالل። አንድ ሰው በጓደኛው ዲን ስር ነው ያለው አሉ። ከእናንተ አንደኛችሁ ማንን ጓደኛ አድርጎ እንደሚይዝ ይመልከት ይላሉ። ስለዚህ ምን ልናደርግ ይገባናል? ሷሊህ የሆኑ ሰዎችን ልንቀማመጥ ግድ ይለናል። ሷሊህ የሆኑ ሰዎችን ከተቀማመጥን አኼራችንን ያስታውሱናል። ስሜት ሲያስቸግረን መድኃኒት ያመላክቱናል። እነሱን ስናይ አላህ Subhanahu Wa Ta'ala እናስታውሳለን። እነሱ የአላህ Subhanahu Wa Ta'ala ጀነት ያስከጅሉናል። በአላህ Subhanahu Wa Ta'ala ቅጣት ያስፈራሩናል። ስለዚህ ሷሊህ የሆኑ አካሎችን መቀማመጥ፣ መጥፎ ሰዎችን መራቅ ምን ያደርጋል? ከመጥፎ ነገር ይጠበቃል። وهكذا الحرص على الاستغلال الوقت في طاعة الله جل وعلا። እንደዚሁም ደግሞ ጊዜን በጊዜ መጠቀም፣ ነገራቶችን በጊዜ ማከናወን። نعمتان مغبون فيهما كثير من الناس الصحة والفراغ ويقول النبي صلى الله عليه وسلم ሁለት ትልልቅ የሆኑ ጸጋዎችን ሰዎች ምን አድርገዋቸዋል? يعني كثير من الناس يعني مغبون فيهما ብዙ ሰዎች በእነዚህ ሁለት ነጥቦች ጥፋት ላይ ናቸው፣ ኸሳራ ላይ ናቸው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንደኛው ጤንነት፣ ጤንነት ደግሞ ብዙ ጊዜ ሙሉ ጤናማ የሚሆነው ሴቷም ሆነች ወንዱ ወጣት ሲሆኑ ወጣትነት ላይ ጤንነታቸው የተሟላ ይሆናል። በዚህን ሰዓት ምን ማድረግ አለብን? ስራን፣ ዒባዳን ማድረግ ያለብንን ነገር ማድረግ አለብን። قالت حفصة بنت سيرين رحمها الله تعالى قالت: أيها الشباب، أيها الشباب أكثروا من الأعمال الصالحة وأنتم في الشباب فإني رأيت ثمرته في الشباب، فإني رأيت ثمرته في الشباب። بمعنى ትልቅ ከሆነች በኋላ ወጣትነት ላይ የሚሰራው ስራ ምን ያህል ጠቃሚ እንደሆነ ስላወቀች ምን አለች? ወጣት ሆናችሁ ሳለ ስራን አብዙ እያለች ትመክረናለች። وهكذا تذكر نعم الآخرة ويقول الله عز وجل: وللآخرة خير لك من الأولى። አኺራ ላንተ በላጭ ናት ከአኺራ ከዱንያ እያለ አላህ Subhanahu Wa Ta'ala ለነቢያችን ሰለላሁ ዐለይሂ ወሰለም ይነግራቸዋል። የአኺራን የዱንያን ኒዕማ የዱንያን ጸጋ ይህን ጠፊ የሆነውን ጸጋ ከማስታወስ ይልቅ የአኺራን ጸጋ ማስታወስ ትልቅ የሆነ ነገር ነውና እነዚህን እና የመሳሰሉትን ነገሮችን ልናደርግ ይገባናል። አደራ የምንባባለው ነገር ቢኖር ጠለበል ዒልም ላይ እንደዚሁም ደግሞ ሐቅ ላይ መጽናት፣ ሴት እህቶቻችሁን መምከር፣ መመካከር፣ ሐቅን በተቻላችሁ መጠን ማድረስ። ምናልባት እኔ በመክራት ላትቀበል ትችላለች እያልሽ ልትርቂያት አይገባሽም። እኔ በነግራት እንዲህ ልትለኝ ትችላለች እያልሽ ዝም ልትያት አይገባሽም። አድርሺ። والله سبحانه وتعالى قال للنبي صلى الله عليه وسلم: يا أيها الرسول بلغ ما أنزل إليك من ربك وإن لم تفعل فما بلغت رسالته ما عليك إلا البلاغ እያለ አላህ Subhanahu Wa Ta'ala መልእክተኛውን ምን ይላቸዋል? ይመክራቸዋል። አንተ ያለብህ አንተ ማድረስ ነው። وعلينا الحساب ሂሳቡ እኛ ዘንድ ነው፣ ሂዳያው በእኛ እጅ ነው ያለው። وإنك لتهدي إلى صراط مستقيم አንተ ወደ ቀጥተኛው መንገድ ታመላክታለህ፣ ትመራለህ እያለ አላህ Subhanahu Wa Ta'ala ይላቸዋል። እኛም የረሱልን ሰለላሁ ዐለይሂ ወሰለም ፈለግ ልንከተል ይገባናል። ጥረት እናደርግ። ወላህ Subhanahu Wa Ta'ala ሰምተው ከሚጠቀሙት አላህ ያድርገን እያልኩኝ በዚሁ ላብቃ። ወልሐምዱሊላሂ ረቢል ዓለሚን።